ኖላዊት ዛሬ ደግሞ በኖላዊቶች ከች ብለናል ማለት ነው። ኖላዊቶች እንግዲህ ሀና ምርመራ ሰጥታለች። የምርመራ ውጤቱ ድጋሚ ሊቀየር ወይስ ደግሞ እንዴት ነው የሚለውን ደግሞ አብረን ቆይታ እናደርግበታለን ማለት ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ውድ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት ኖላዊት ነው ማለት ነው። ኖላዊት እንግዲህ ውድ ቤተሰቦቼ በጣም አስቸጋሪ ላይ ናቸው ማለት ነው። ምክንያቱም የሀና ጉዳይ አሁንም አላለቀም ማለት ነው። ሀናና እርግብ እስካሁን ድረስ ታሪካቸው እንደቀጠለ ነው ማለት ነው። እርግብም የኔ ነው እንትኑ እያለች ነው ማለት ነው። የኔ ህይወት እንጂ ያንቺ አይደለም ብላታለች ማለት ነው። ከዚህ በኋላ ደግሞ አንድም ነገር አልሰጥሽም፣ እያንዳንዱ ነገር እርግብ አሁን በዚህ ላይ ልትወርቅ ደርሳለች። ምክንያቱም ያልታወቀ ችግር ውስጥ ያን አባትም ደግሞ ሄዶ ነበረ ታውቃላችሁ፣ ሜላት ጋር ማለት ነው። ወይዘሮ ሜላትም ደግሞ ልጄ ሀና እንደሆነች ነው ልቤ የሚነግረኝ የሚለውን ደግሞ ሰምታ ልጅ ማለት ነው። የሀና አባትና ወይዘሪት ሜላት ሲያወሩ እርግብ ሰምታ ተቃጥላለች ማለት ነው። ከዛም አልፎ ደግሞ ፎቶ እንዳላት ከክፍለ ሀገር አመጣለሁ እያለ ነበር ማለት ነው። ያንን ሰምታ እርግብም ደግሞ ጠንቀቅ ማለት አለብኝ፣ ቶሎ ቀልጠፍ ማለት አለብኝ እያለች ነበር ማለት ነው። ተምቹም ደግሞ ለተምቹም ደግሞ እውነትን ከዚህ በፊት ስለነገረችው የሀናን ህይወት ስለወሰድኩኝ እና የኔ አይደለም እዚህ ቤት እናት አባቴ አይደሉም እያለችው ነበር ማለት ነው። ከዛም አልፎ ስለ ሀና ስታወራለት በቃ ሀና ራስ ውረጂ፣ ምንድነው የምትፈልጊ እንዴ? ሀናን ቆይ ታውቃታለህ እንዴ ያለችው ነበር ማለት ነው። እሱም ደግሞ ሀና ሀና አትበይብኝና ሀናን እርሻት በቃ እሷን መተው አለብሽ እንጂ እዚህ ጋር መለፍለፉ ምን አስፈለገ እያላት ነበር ማለት ነው። ሜላትም ልብ የሚነግረኝ ሀና እንደሆነች እንጂ ልጄ እርግብ እንደሆነች አይደለም ብላ ስትል ሰምታለች ማለት ነው። አሁን በቅርብ ቀን ግን ሁሉም ነገር ያበቃና ወይዘሪት ሜላትም እንግዲህ ቁርጧን ታውቀዋለች። ግን መስፍንና ሀናም ደግሞ አብረው እንትን እያሉ ነው ማለት ነው። ውድ ቤተሰቦቼ ምርመራ አድርገዋል። ምክንያቱም ይሄንን አታውቅም ሜላት፣ የሀናም አባት አያውቅም። ከዚህ በፊት ምንድን ነው ያደረግሽው እያሏት ነበር ማለት ነው። ያደረግኩት የጸጉሩን ላሙና ነበር። አብራኝም ደግሞ የሆነች ልጅ ነበር። ግን የዛኔ ወዲያው እንትኔ እንደተቀየረ ያስታውቀኛል ብላለች ማለት ነው። ሀናም ደግሞ እውነት ነው ምላችሁ ተቀየሮብኝ እንጂ እኔ አልዋሸሁም እያለች ከመስፍን ጋር ግን ምርመራ እኔ አባቷ ነኝ ወይስ ደግሞ አይደለሁም የሚለውን በዚህ ማረጋገጥ እችላለሁ። ሀና ልጄ ናት ወይስ ደግሞ እርግብ ናት ልጄ የሚለውን ማለት ነው። ወጥቶ መስፍን እንግዲህ ከሀና ጋር ምርመራ የጸጉር ላሙና ሁለቱም ሰጥተዋል ማለት ነው። ይህንን ላሙና እንግዲህ መልሶ ካልተቀየረ ብለን በተስፋ እንጠብቃለን። የሀና እውነተኛ ታሪኳ ተተመለሰ ማለት ነው። በእርግጥ በፊትም እውነተኛ ታሪክ ነው፣ ተቀይሮባት ነው ባዩሽ አስቀይራው ነው እንጂ አሁንም ደግሞ እርግጠኛ ነኝ ይሄን ከሰማች ታስቀይረዋለች ብዬ አስባለሁ ማለት ነው። በቅርብ ቀን እንግዲህ እውነት እውነት ነው ተደብቆ ስለማይቀር እያንዳንዷ ነገር ትወጣለች እውነት ማለት ነው። ሀንዬ እንግዲህ ምንም ልንልሽ አንችልም ማለት ነው። በቅርቡ ደግሞ ውጤትሽ መጥቶ እውነት ታሪክሽን አምና ተቀብላ ሜላት ብለን እናስባለን ማለት ነው። እንግዲህ አቶ ኖላዊትም ግራ ገብቶታል። የልጅን ታሪክ የወሰደችውን የልጅን ሕይወት የቀማችውን ማወቅ እፈልጋለሁ ከነ ሴትየዋ ብሎ ነበር ማለት ነው። አሁን ላይ ተዋውቀው ማለት ነው። ከሜላትም ጋር አዲስ ነገር እንትን እያሉ ነው እየፈጠሩ ነው ማለት ነው። ግራ ተጋብተዋል ማለት ነው። ሀናም ደግሞ ይሄ ህይወት መቅረት አለበት ለእኔ አያስፈልግም ምክንያቱም ብዙ ነገሮችን አልፍ ያለው እዚህ ደርሻለሁ፣ ተቋቁም ያለው ነገሮችን በሙሉ እና ከዚህ በኋላ ምንም ነገር የምፈልገው ነገር የለኝም ብላ ተናግራለች ማለት ነው ሀና። እርግብም ደግሞ አልተውሽም፣ እያንዳንዷ ህይወቴ ውስጥ መስቀልና እንትኑ ውሰጁ እኔ አልፈልግም ብላት ነበረ ከዚህም በፊት። ያም እንግዲህ መደብደቤ ላይም ደግሞ ወይዘሪት ሀና ሳትሆን ወይዘሪት አክስቴ ትሆናለች እያለች ለተምቹ እየነገረችው ነበር። ተምቹ ደግሞ ዝም ብሎ ያዳምጣል ማለት ነው እርግብን። ምክንያቱም የምትለውን ከሀና ራስ ላይ መውረድ አለብሽ አለበለዚያ አንቺ ልጅ እያለ ሀናን ታውቃታለህ እንዴ እያለችው ነበር ማለት ነው። እሱም ደግሞ እንዴ አላውቃትም ማን እንደሆነች እኔ በምን አውቅልሻለሁ ስለዚህ አንቺ ስለነገርሽኝ እንጂ እያለ እየነገራት ነበር ማለት ነው። በቅርብ ቀን ሁሉም ነገር እውነት ይታወቅና በቅርቡ ደግሞ ሀና የማን ልጅ እንደሆነች ሀና የሚለውን ምርመራ ውጤታቸው ካልተቀየረ መልሶ ይመጣል ብዬ አስባለሁ ማለት ነው። ወይዘሪት ሜላትም እንግዲህ ፈጣሪ ያበረታታሽ እላለሁኝ ማለት ነው። ጥናት ልስጥሽ እርግብ እንግዲህ ሰላምም ደግሞ ያው ከዚህ በፊት አንቃ ስለነበረ እርግብም ደግሞ በነገራችን ላይ አስፋልት ዳር ቁጭ ብዬ ነው ማውራቸው ነው።
ለዛ ነው የሚንኳኳው ማለት ነው። ወይዘሪት ሜላት እንግዲህ እውነቱን ስታውቅ ምን እንደሚፈጥራት አናቅም ማለት ነው። በዚህ ሰዓት ላይ ሁሉም ነገር እንግዲህ ውድ ቤተሰቦቼ ይሄዳል ማለት ነው ብዬ አስባለሁ። በቅርብ ቀን ደግሞ እውነት እውነት ነው፣ እውነት እንደማይደበቅ እየነገርኳችሁ ነው ማለት ነው። እያንዳንዱ ነገር ሁሉም ነገር ይለወጣል። የሰው ልጅ ጊዜ የጣለውን ጊዜ ያነሰዋል ማለት ነው። ወይዘሪት ሀና እንግዲህ በቅርቡ ደግሞ የራሷ የሆነን ነገር ትይዛለች ብዬ አስባለሁ ማለት ነው። ሜሉካም ደግሞ ውድ ቤተሰቦቼ ያው እርግብ ልጇ እንዳልሆነች ስታቅ ምን እንደሚሰማት ማየት እንችላለን ማለት ነው። የሀናም ቤተሰቦች አሁን ላይ በጣም ደስተኛ በጣም ደስተኛ ናቸው ማለት ነው። ምክንያቱም ያው ሀንቾ በእርግጥ ታውቃላችሁ ብዙ ነገርን ያሳለፈች፣ ብዙ መከራ ውጣ ውረዶችን ያሳለፈችን ብትሆን በትንሹ ተስፋ አልቆረጠችም። በዛ ላይ ደግሞ ቅንነታቸው ምላሴም ደግሞ ሀናን እርግብን sorry እርግብ ጋር peace መፍጠር አለብህ፣ እያንዳንዷ ነገር እኔ አስተካክላለሁ። ምክንያቱም ይሄን ማድረግ የምንችለው እርግብን ታላመናጨቅናት ነው እያለ ነበር ማለት ነው። ስለዚህ እሱም እንደዛ ስላለ በዚህ የተነሳ እሺ በማለት ሁሉም ነገር እየተፈጠረ ይገኛል ማለት ነው። ውድ ቤተሰቦቼ በቅርቡ እውነት እውነት ነው፣ እውነት ተደብቆ ስለማይቀር እውነቱ ይወጣል ማለት ነው። Guys ዬ በቅርቡ ማለት ነው። የሀና ቤተሰቦች እንግዲህ ሜላትና እንትናም ደግሞ ያው በቅርቡ እነሱም ያውቁትና እኛም ደግሞ እውነትን አቀን በዛ ላይ ደግሞ የሰው ልጅ በእርግጥ ከነበረበት ላይ አታገኙትም። እርግብም ደግሞ እንግዲህ ገደል ልትገባ ትንሽ ነው የቀራት ማለት ነው። ምክንያቱም ባዩሽ ይህን ነገር ብታደርጋትም ማለት ነው፣ ይህን ነገር ብታደርጋትም ማለት ነው፣ ውድ ቤተሰቦቼ ይህን ነገር ብታደርጋትም መልሳ ደግሞ ዙራ ዙራ መሄድ ትፈልጋለች ማለት ነው። ውድ ቤተሰቦቼ እሷም ደግሞ ሰላምም ደግሞ እያንዳንዷ ነገር አንድ ነገር እንኳ ብጨር ባቅብሽ አንድ ነገር ስህተት ባገኝ እመኚኝ አልለቅሽም እያለቻት ነበር እርግብን ማለት ነው። እርግብም ደግሞ ውድ ቤተሰቦቼ ምንም ነገር አታገኙም ሀና እንጂ እኔ አይደለሁም እያለች ነው የምትነግራቸው ማለት ነው። የውሸት ቅዋት የተሸከመች ልጅ ማለት ነው። በሰው ህይወት እንግዲህ ገብታ እየበጠበጠች ያለችው ዋናይቱ መቀሴቱ ዋናይቱ ሙሽራይቱ ባዩሽ ነች ማለት ነው። ባዩሽ እንግዲህ ያመጣችው መዘዝ ለቤተሰቡን እንትን ማለት ማባላት እንደ ውሻ ነው ማለት ነው። ሀናም እንግዲህ ውድ ቤተሰቦቼ ያው ቤተሰብ አላት። በእርግጥ አባቷ ይወዳታል። ከአባቷም ጋር ተጣልታ ወይዘሮ ሜላት አስታርቃታለች ማለት ነው። ይቅርታ መጠየቅ አለብሽ፣ ይቅርታ ካልጠየቅሻቸው ብላ አስታርቃታለች። በቅርቡ ደግሞ ሀናም ከአባቷ ጋር ስለታረቀች አንድ ላይ ሆነዋል ማለት ነው። ወይዘሮ ሜላትም ያው ስለማታ ነው። ከወደዳችሁት ቪዲዮውን like፣ share፣ subscribe አድርጉ። እንወዳችኋለን።